አምላክ ከሆነ ይፈውሰኝ ያዳነኝ እሱ ነው የሚያውቀው ብዬ ነበረ። ትላንትና እግዚአብሔር ቀን ሰጥቶልኝ ምንም ነገር የለኝም ተፈውሻለሁ።
አጨብጭቡ ለኢየሱስ። አውቆ ይከፈታል። እስቲ ስልኩ ይሄ ነው። አይጦስ ጌታ ይባረክ። አሁን ስክሪኑ እየሰራ ነው።
አዎ እየሰራ ነው።
አሜን። እስቲ አንድ ሰው አውቆ ይከፈታል በል እስቲ። ድገምና አውቆ ይከፈታል በል እስቲ።
አሜን።
ልተንብይ?
አዎ።
ልጸልይ?
አዎ ፈልጋለሁ። የጌታ ሰው።
እስቲ እኔ በል እስቲ።
እኔ ከዛሬ ጀምሮ እየተጨነቅኩ አልቀጥልም።
ከዛሬ ጀምሮ እየተጨነቅኩ አልቀጥልም። ነጋዴን ስታገኝ ትወዳለህ?
አዎ።
ነጋዴዎችን ትወዳለህ?
አዎ።
አንተ ግን ነጋዴ መሆን
አዎ አቅም የለም ጌታ ሰው።
የለም። ብዙ አማርኛ አያስፈልግም። እስቲ ስጠኝ አንድ ብቻ ለሱ ትመሰክራለህ? ከልብህ ነው?
ከልቤ ነው። እግዚአብሔር ሰው እመሰክራለሁ።
የሆነ ብረት ነገር እያየሁ ነው። ለዛ እኮ ነው የሆነ እንደ መቆፈሪያ ሆኖ እንደ መቆፈሪያ የሆነ ብረት እያየሁ ነኝ። እሱ ይበቃሃል።
አሜን።
አልሰማህም? እሱ ይበቃሃል።
አሜን።
እንደ መቆፈሪያ የሆነ ብረት አለ ካንተ ላይ አልወርድም ብሎ ዘመናትን ያስቆጠረ ያለው አሁን ወደቀ።
አሜን።
ሁለተኛ ደግሞ ተከፈተ።
አሜን።
እና ሊባርክ አሁን በረከት ሰጠው፣ ስኬት ሰጠው፣ ስራ ቀየርኩ።
አሜን። አሜን። አሜን።
ሄደ።
አሜን።
የዓለም ነገር ቁሳቁስ ሁሉ ትርፍ ነው። በእኔ ህይወት የሆነልኝ መዳን ነው፣ ሌላ አይደለም። የምናገርበትን የምጸልይበትን ነበር ሴጣን ጉሮሮዬን የያዘው። በስጋዬ ላይ በጉሮሮዬና ግራና ቀኝ መካከል ስጋ በቀለ። አብቅሎ አጣዳፊ ነበር የበቀለው። በጣም ነበር ከአጋንንት ጋር መዋጋው በአካል እስካየው ድረስ። የእግዚአብሔር ሰው በ22 ቀን እሁድ ቀን እዛሽ ጋር ቁጭ ብዬ ነበር። ኮንፍራንስ ነበረና refer የተጻፈላችሁ ሰዎች መድኃኒት ይዛችሁ የመጣችሁ ሲል ወረቀቱንም መድኃኒቱንም አልያዝኩም ነበረ እና ልጅቷ የያዘችው መድኃኒት amoxicillin ይዛ ነበርና እኔ ነኝ አለች። ከዛን እኔ ስላልያዝኩ ይሄ ቃል ወደ እኔ ነው አልኩኝ። የተጻፈውን refer እግዚአብሔር አይቶታል ብዬ ተቀበልኩኝ። ከዛን ለማግኘት ከተናገርኩ በኋላ በእኔ ላይ ነው የምትናገረው ነገር ሁሉ ወደ እኔ ነበር ቃሉ። ልጅቷ አሜን ትል ነበር፣ እኔ ግን በእምነት ነበረ መወስደው። ከዛን ልክ ፕሮግራሙ ካለቀ በኋላ ወጣው። ጓሮ ሲሄድ ሰው ቀደመኝ፣ ቃል እንድታወጣልኝ ነበረ። ከዛን እግዚአብሔር አንዴ ተናግሯል፣ ቃሌ ከሚያልፍ ምድርና ሰማይ ይለፍ ያለ እግዚአብሔር ኃይል ከኔ ፊት ቀድሟል ብዬ ወጣው። ከዛን ዶክመንቴ የተወረወረው የነበረው ሰኞ ለታ ደወለችልኝ። ሰኞ ለታ ስደውልልኝ ኦፕራሲዮን ልትሆኝ ነው፣ medical ምርመራሽን ምንሽን ቶሎ አጠናቂና አልጋ ያዥ አለች። በዛኑ ለታ የእህቴም ባል አጋንንት ገደለው። ሬሳ ቤታችን መጣ። ከዛን ይሄ ድንጋጤ በእኔ አይሆንም አልኩኝ። አለ እኔ አይሆንም፣ በቃ እግዚአብሔር ለእኔ ብዙ ቃል ተናግሯልና አይሆንም አልኩኝ። ከዛን ሮብ ለታ አልጋ ጋር ያስኩኝ። ቀብር ነበረ። እኔ ቀብር በቃ እግዚአብሔር የሚወደውን አድርጓል፣ በእኔ ላይ እንዳይስከዘ ገባውና እዛ ሆስፒታል አልጋው ላይ መጸለይ ሞት ብቻ ነበር የሚታየኝ። ሞት ሬሳ ብቻ። የምነግራችሁ ነገር ከባድ ሊሆን ነው፣ ቀላል ሊመስላችሁ ይችላል። ሬሳ የተኛ ሁሉ የሞተ ሰው ነበር የሚመስለኝ። ጌታ ሆይ አንተ ከኔ ጋር አለ፣ አንተ የተናገርከውን ቃል የማትሽር ጌታ፣ የተከለልኩት በአንተ ጥላ ስር ነው ብዬ ገባው እዛ ጋር። እቺ ልጅ ምንድን ነው የምትለፈልፈው ከገባች ጀምሮ ይላሉ ህመምተኛ ሁሉ። እኔ ግን ጭንቀቴን አውቃለሁ። አርብ ደረሰች። ክርስቲያን እህቶቼ ነበሩ፣ ይጸልያሉ፣ ያለቅሳሉ። ልክ ልብሴን አውላልቄ ወደ ኦፕሬሽን ክፍል ስገባ ገብቼ አልጋው ላይ እንደተኛው ስገባ የዚሽ ልጅ ከባድ ነው አለኝ። ገና አዋጅህን በመልካም ቀየርኩት አልኩት። እዛው እንደተናገረ አዋጅህን በመልካም ቀየርኩት አልኩት። ምን ማለት ነው ይሄ አለኝ። በቃ ተናገርኩ አልኩት።
ከዛ ወደ ኋላም ጥፊ አለኝ፣ ወደፊትም ሽሺ አምልጭ አለኝ። ራቁቴን ነኝ፣ surgery ልገባ ነው። ከዛ መጣው አልጋ ላይ ተኛው። ይሄ መተኛው ትንሽ ናት፣ በቃ በሰውነታችን ልክ የተሰራ ነው። እና እዛ ላይ ስተኛ ማደንዘዣውን ደፋው ግማሹ። አባቴ ቅደም፣ አሁንም ከማደንዘዣ በላይ ና፣ አሁንም ቅደም አልኩት። ከዛ ያ ማደንዘዣ መሳሪያው ተገጣጠመ፣ ሁሉ ተገጣጠመ። ቻው አለኝ። እግዚአብሔር መልካም ነው፣ ቻው አልኩት። ግን እህቴ አንድ ነገር ልንገርሽ አለኝ። ጆሮሽ ይስማኝ እሺ አለኝ። ይሄ ደግሞ ምን ማለት ነው? ከሞትኩ ካደነዘዘኝ በኋላ ማለት እሺ እሰማለሁ አልኩት። እግዚአብሔር መልካም ነው ብዬው ገዛው። እምነትሽ ደስ ይላል ብሎ ወዲያውኑ ሲገጥመኝ አሸለብኩኝ እኔ። ከዛም በመካከል ነቃው። ሁለተኛ እየተሰራ ነቃው። ስነቃ ህመሙ ከፍተኛ ስለሆነ በራሴ ሳትኩባቸው፣ ከ system ወጣሁባቸው። ከዛ ራሴን ሳትኩ። ወይኔ ጉዴ፣ ወይኔ ጉዴ ሲል ያ ጆሮዬ አሜን ያልኩት ነገር ከፍቶታል። ከዛን ወይኔ ጉዴ ፈላ፣ system ኡን አርጉልኝ ዶክተሩ ወዲያውኑ ተቀባበለ። ያለውን ነገር ከነቃው በኋላ አትክልት ሰሚያለሽ ስሚ አትክልት ሲለኝ ታገልኩ። ጌታ ሆይ እርዳኝ ብዬ ታግዬ አዎ አልኩት። ከዛን እሰይ አለ፣ ያመንሽው አምላክ አዳነሽ አለ። አሜን። ከዛ ያ ሁሉ ሆኖ ጉሮሬ ተዘግቷል። አንደበቴ መናገር አልችልም። ሁሉ እዚህ ውስጥ የተወተፈ ነበር የሚመስለው። ለእኔ እጅግ በጣም ከባድ ነበር። የአራት ልጆች እናት ነኝ። ልጆቼን በትኜ መሄዴ በጣም ከባድ ነው።
ዛሬ 15 እዚህ ጋር መጣሁ። ስራ ከቆምኩ 3 አመቴ ነው። አም አለ፣ ህማምም አለ፣ ምንም አለ። ይሄ ነገር ሁሉ እዚህ ቤት ቀብሬ እወጣለሁ ብዬ ኢየሱስን ይዤ ይሄንን ነብዩን አምኜ እሱ ጋር ያለ ኢየሱስ ትልቅ ስራ ለእኔ ይሰራል ብዬ ዛሬ 15 ቤተክርስቲያን እየገቡ የእኛ church እየገቡ ልጆች እኔን አገኙና አበ የት እየሄደች ነው? አይ እዚህ ለስራ ሰው ጠርቶ ነው አልኩና ዛሬም እንደዚህ ዘዴ ፈጥሬ ነው እዚህ ጋር መጣሁ። እንደዚህ አረኩና ዞር ብዬ እዚህ ጋር ደቂቃ ላይ ደረስኩ። ይሄ ሳምንት እኮ አልደረስም አላ፣ ይሄ 15 ለእኔ አልደረስም አላ። ለዚህ በጭንቅ ደረስኩና ማታ መጨረሻዬን ቀጠረ ጠረ አድርጌ ልነግር ከዛ ምንድነው አይ እዛ ጋር አትሄጂም አንቺ አሁንም የ church ሽን ግቢ አላ። እኔ እዛ ነገማ ነቢይ ጋር ነው የምሄደው አታገኝም እኔን አልኩና ጥሼ እዚህ ጋር መጣሁ። እግዚአብሔር እዚህ ጋር ደረሰ። በጣም ከባድ ነገር እያለው እና ጠዋት በሩን ከፈትኩ። ለዛ አሞራ መጣውና ከላይ ላይ እንደዚህ ዞረና ተልከ ከደለም የመጣው እኔ አላምም፣ እኔ አልሞትም፣ እኔ ሞቴን አሸንፌያለሁ ኢየሱስን ይዤ ዝም በል አልኩና ከዛ አንድ ወፉን አመጣውና ፊቴ ላይ እንደዚህ ዱብ አደረጋ። እንደዚህ ርርጭ ጭርጭርጭር አለና ሞተች። እንኳን ሞትሽ አንቺ አልኩ። እንኳን ሞትሽ አንቺ፣ አንቺ የሞትሽኩ እኔ አልሞትም፣ ያው አመለጥኩ አልኩና እዛ ዘለልኩ። ከዛ ዘይቱን አንድ ጠብ አደረኩና እዚህ ጋር የወሰድኩ ዘይት አለ። አሁንም እድሜክን ጨምር እስከ ዓለም ዳርቻ ጢሰህ ውጣ። አንተ እግርክን ያዛለሁ ያለው ዛሬ ይሙት በኢየሱስ እኔ ብያለሁ። ያው እኔም ኢየሱስን ያዝኩና አሁን ደግሞ ተቀጥሎ ውሻ መጣ። አንተንም ስራክን አውቄያለሁ በሬን ልቀቅ አልኩ። አሁንም አሞራ አሁንም ዞሮ መጣ። አንተማ ትሞታለህ አልኩና አሁን ቀጥሎ ሌላ ያኛ የሚለው መጣ። እኔ እንደዚህ ዘይቱን እንደዚህ ጠብ አደርጋለሁ። በእውነት ድራማ ሰራ በሬ ላይ። ባለቤቴ ጉዳተኛ ነው። ዛሬ 15 እዛ ቁጭ አለ። ዛሬ አራተኛ ቀን እሱ ተጸልዮ ሄደ። ከዛ እኔ ጸልያለሁ፣ እሱ እንደዚህ ይላል። እኔ ጸልያለሁ፣ እሱ እንደዚህ በኢየሱስ ክርስቶስ አሁን ዛሬ ትሞታለህ። እኔ መጥቼ አንተ የሞቱበት ቦታ አያለሁ ብዬ ነው መጣሁ። ዛሬ ቃል አውጥቼ ነው መጣሁ። እዚህ ጋር ቃሌን ጨምሬ እሄዳለሁ ብዬ መጥቻለሁ። ያው እግዚአብሔር ስም ይባረክ። ስራ አገኘው። ዛሬ 15 ወዲህ በፊት ይተውላል፣ ይደውላል፣ ሄዳለሁ። አይ ሌሎች ወሰዳ ይላል። እኔ በርበሬ ነው የሚሰራው። በርበሬ ተራ ነው፣ ደንበኞቼ ጋር ነው እና ሽንኩርት አስፈጫለሁ። እሄዳለሁ፣ የለም ይላል። ሄዳለሁ፣ የለም ይላል። አሁን በወረፋ እየደወሉ ስራ ስር ዛሬ ውጭና አስወጪ። አይ ዛሬ አልሰራም ሞቼ አልኩና ከዛ ለጠልና እዛ ጋር ሄዶ ቁጭ አለ። ዛሬ ትሞታለህ ብዬ አዝጄ መጣ።
እንድሞት ትፈልጊያለሽ?
አዎ ልሞት እፈልጋለሁ።
ይሙት። ስሙ ይባረክ። ነይ ስራ አሁን በእጥፍ ስሪ።
አሜን።
ነገርሽ አይበላሽም።
አሜን።
መልካም ይሆናል።
አሜን።